ሰላም፣ እንዴት ናችሁ? አንድ ነገር ቃል ገብቼላችሁ ነበረ። ሰሞኑን እዮሃ ሚዲያ ላይ የቀረቡ የእነዚህ ሁለት ወጣቶች ጉዳይ ብዙዎቻችሁን እንዳስጨነቃችሁ አውቃለሁ። እናም እኔ እነዚህ ሁለት ወጣቶች አሁን ያሉበት ሁኔታ ምንም ይሁን ምን፣ እናታቸው ትሁን አትሁን ብቻ ያጋጠማቸው ነገር በጣም የሚያሳዝን ነው። Excited ሆኖ እናታቸውን ለማግኘት ነበር የሄዱት። ግን እዛ interview ላይ ያጋጠማቸው ነገር ለአእምሮ የሚከብድ በጣም ከባድ ነገር ነበር እና ብዙዎቻችን ጨጓራችን ተቃጥሏል በዚህ ነገር ምክንያት። Anyway፣ እነዚህ ልጆች አንዴም ወደ social media መጥተዋል። ስለዚህ በዚህ አጋጣሚ ለምንድን ነው እነዚህ ልጆች social media ላይ የማይሰሩት የሚል ሀሳብ አንስቼ እኔ ቻናል እንደምከፍትላቸውና promote እንደማድረግ ቃል ገብቼላቸው ነበረ። So ትላንትና አግኝቻቸው በጣም የሚገርም ቆይታ ነበረ። እኔም ቻናል ላይ የተለቀቀ interview አለ፣ ማየት ትችላላችሁ። በእነሱ ስም ብሩክ and ሚኪ ብለን የከፈትነው ቻናል በ12 ሰዓት ብቻ almost 20,000 subscriber ደርሷል። በጣም የሚገርም ነው። ህዝቡ እነሱን support ለማድረግ እያደረገ ያለው ነገር በጣም ደስ ይላል። ሌላ ሰዎች ብሩክ and ሚኪ እያሉ ብዙ ቻናል እየከፈቱ ነው ያሉት። እኔ post ያደረኩት ቪዲዮ description ላይ የእነሱ link አለ። ብሩክ and ሚኪ ይሄ ብቻ ነው የእነሱ ትክክለኛ ቻናል። ስለዚህ እነሱን ከዚህ በኋላ በዚህ ቻናል ታገኟቸዋላችሁ ማለት ነው። ለማንኛውም እኔ ጋር ካደረግነው interview ውጪ አንድ በጣም ትልቅ ነገር ያወራንበት episode አለ። እነሱ ቻናል ላይ ነው የሚለቀቀው። እሱ ከምታስቡት በላይ ከባድ ውጣ ውረዶችን በህይወታቸው አሳልፈዋል እነዚህ ልጆችና ይህንን ውጣ ውረድ ራሳቸው ቻናል ላይ ዛሬ ከምሽቱ 3 ሰዓት ላይ post ሲደረግ ታያላችሁ ማለት ነው። ቻናል መክፈት ብቻ ሳይሆን አንድ ወር ሙሉ የሚሰሩበት እቃ provide አድርገናል እኛ። ዳሎል ገበያ ላይ ካሉ እቃዎች ውስጥ የፈለጉትን መርጠው አንድ ወር ሙሉ እንዲሰሩ እና የሚሰሩት ነገርም ግራ ከገባቸው ደግሞ ዳሎል አካዳሚ ላይ የሚሰጥ የ content creation ስልጠና አንድ ወር እንዲወስዱ አድርገናል ማለት ነው። ስለዚህ እነዚህ ልጆች ከዚህ በኋላ ያሰቡት ነገር ምንም ይሁን ምን ያጋጠማቸው ነገር በጣም ከባድ ስለሆነ እኛም support ማድረግ መቻል አለብን ብዬ ነው የማስበው። በጣም የሚገርሙ ልጆች ናቸው። By the way፣ ዝም ብላችሁ ስላዘናችሁላቸው ምናምን ብቻ ሳይሆን የሚገርሙ ልጆች ስለሆኑ ሌላም ብዙ ነገር ይዘውልን እንደሚመጡ ተስፋ አደርጋለሁ።